እስኪ ንገሪኝ፣ እውነት ግን ወላጅ አባቴ ሞቷል?
ባይሞት ምን ልታደርጊ ነው?
እኔማ አይን እያየ ጎዳና አልወድቃትም።
አዎ ሞቷል። ደግሞ ከዚህ በኋላ ስለ አባትሽ ምንም ነገር እንድትጠይቂኝ አልፈልግም።
ለምን?
ለምን ላልሽው ጥያቄ መልስ የለኝም። እሺ አባትና ልጅ ድራማውን ጨረሳችሁ? ቆይ ግን እኛ ለእናንተ ማሾፊያ ሆንን አይደለም? ይገርማል።
ስለምን ድራማ ነው የምታወሪው?
አንተና ልጅ ይህን ሴራ ሆን ብላችሁ እንደጠነሰሳችሁት ግልጽ ነው። ምን? አባትሽ እንደዚህ ተጨንቆ እያየሽው እንዴት እንደዚህ የማይረባ ነገር ትናገሪያለሽ? የማትረቢስ አንቺ ነሽ። ሲጀመር አንቺ እዚህ ቤት ከመጣሽ ጊዜ ጀምሮ ነው እኛ ሰላማችንን ያጣነው። አባዬንም ቤት እንደዚህ ነገር እንዳይስብ ያደረግሽው አንቺ ነሽ። እሺ
በቃሽ።
እሷ ቢበቃት እኔ እናገራለሁ። አይገርምም? ዝም ብለህና ከቤታችን ገፍትረህ ልታስወጣን አትችልም።
መኩሪያን ቀስ ብዬ አናግረዋለሁ። እግሩ ላይ መውደቅ ካለብኝ ወድቄ እጠይቀዋለሁ። የቤቱ ነገር ግን አብቅቶለታል።
እና ታበቃለት ሄደህ ምን ልታናግረው ነው?
ቆይ ህግ የለም እንዴ? እንዴት ነው እሱ ስንት ዓመት ከኖርንበት ቤት እንደ ዕቃ ተወርውረን የምንጣለው?
እኔ ነኝ አይደል የበደልኳችሁ? እኔ እንደፈለጋችሁ አድርጉኝ።
ስሜታችሁ እኮ ይገባኛል። በእርግጥም የሰማነው መርዶ ሁላችንን የሚያስጨንቅ ነገር ነው።
አንቺ ትናንት ነው የመጣሽው። ለዚህ ቤት እኔ ደሜ ገብሬያለሁ። እሺ
እንዴ እና እንዴ ከሆነ በኋላ ምን ይሁን ነው የምትሉት? እኔ ባልደርስለት ኖሮ እኮ መድኃኒት ወስዶ ራሱን አጥፍቶ ነበር። የቤቱን የገረማችሁ እሱንም እኮ ልናጣው ነበር። አንቺ እዚህ ውስጥ ምንም አያገባሽም ተባልሽ እኮ። ለምንድን ነው የማያገባኝ? እስኪ አንዴ እሱን ስሙት። ምናልባትም እኮ የመፍትሄ ሀሳብ ሊኖረው ይችላል።
ለመሆኑ ምን ያህል ገንዘብ ነው የተበደርከው?
በጣም ብዙ ነው። ያው የዚህም ቤት ዋጋ በሉት።
አንድ ፊቱን ቤቱን አንስቼ ሰጠሁት አትለንም ታዲያ? አባዬ ግን እንዴት በዚህ ልክ ትታለላለህ?
ምን አለ ለእኔ እንኳን ብትነግረኝ።
ራሱ መኩሪያ ነው ለሚስት እንዳትነግራት ያለ።
አይገርምህም? መሄድ እስካለብኝ ቦታ እሄዳለሁ እንጂ እጄን አጣጥፌማ ቤቴን አላስወርስም።
አመጣልሃለሁ። እሺ Hello፣ ማን ልበል? አቶ ተሰማ? አዎ አባቴ ነው። ምን? አባዬ ምን ሆነ? ምንድን ነው?
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
አቶ ተሰማ ከባድ ችግር ውስጥ ገብተዋል። የአቶ ተሰማ ባለቤት ወይዘሪት ገነትና እንዲሁም ደግሞ ልጇ አሁን ላይ እጅግ በጣም ብዙ ነገሮችን ሴራዎች እየጠነሰሱ ይገኛሉ። ከዚህ መካከል አቶ ተሰማንና እንዲሁም ደግሞ ልጁን ኑሐሚንን እጅግ በጣም በብዙ ነገሮች ድራማ እየሰራችሁ ነው እንደዚህ የምታደርጉን በማለት እጅግ በጣም ብዙ አሳፋሪ ነገሮች እየሰሩባቸው ይገኛሉ። አቶ ተሰማ አሁን ላይ የገቡበት የአራጣ ብድር ቤታቸውንና ንብረታቸውን ሊያሳጣቸው ነው። አቶ ተሰማ ምን ሊወስኑ ይችላሉ? የመጨረሻው የስልክ ጥሪ የተደወለው በልጃቸው ኑሐሚን ላይ ምን ተብሎ ይሆን? አቶ ተሰማ ምን ሊሆኑ ይችላሉ? አቶ ተሰማ ከገቡበት ከቤተሰባዊ ውጥረት እንዲሁም ደግሞ ከአራጣ አበዳሪው በተበደሩት ብር ምክንያት የገቡትን ችግር እንዴት ሆነው ሊወጡት ይችላሉ? ማንስ ሊያግዛቸው ሊደግፋቸው ይችላል? የተሰማና እንዲሁም ደግሞ የወይዘሪት ገነት ትዳር አሁን ላይ አደጋ ላይ ነው። አደጋ ተጋርጦበት ይገኛል። አሁን ላይ ይሄ አደጋ የተጋረጠበት ትዳር እንዴት ሆኖ ሊያገግም ይችላል? እጅግ በጣም በተለያዩ ጉዳዮች ትዳሩ ሲበጠበጥ ሰንብቷል። በኑሐሚንና እንዲሁም ደግሞ በገነት ልጅ ኤደን አማካኝነት ቤታቸው እንዳልሆነ ሲሆን በየእርስ በርሳቸው ዲቃላ ዲቃላ በመባባል እጅግ በጣም ብዙ ነገሮችን ሲያከናውኑበት ሰንብተዋል። እንዲሁም ለኑሐሚን ያላቸው እናትና ልጅ ጥላቻቸው ከቀን ወደ ቀን እየጨመረባቸው ቤቱን ለብቻቸው ለመያዝና ቤቱን ለብቻቸው ለመምራት የሚፈልጉ እናትና ልጅ ኑሐሚን ስለመጣች ስለተደባለቀች አብራቸው እጅግ በጣም ከፍቷቸው ይገኛል። በጣም የጠበባቸው የመሰላቸው ሰፊው ቤት እንደ ትንሽ ቤት አድርገው የቆጠሩት ኑሐሚንን ለማስወጣት ያልቆፈሩት ጉድጓድ ያላደረጉት ነገር የለም። አሁን ላይ ኑሐሚን እጅግ በጣም ደስተኛ ሁና ለመኖር በተዘጋጀችበት ሰዓት ላይ አንድ አደጋ ገጥሟታል። ይሄ ደግሞ አደጋ አባቷን ጭምር የሚያካልል እንዲሁም ደግሞ የእንጀራ እናቷንና የእንጀራ እናቷን ልጅ የሚያካትት ሆኗል ማለት ነው። በዚህ አደጋ ላይ የሁላቸው ማንነት ጥያቄ ይከናወንበታል ማለት ነው። ማለትም ደግሞ ኤደን በዚህ ሰዓት ላይ የምትፈተንበት ሰዓት ነው። ኤደን እጅግ በጣም ከእናቷ እኩል የምትሆን ማለትም እናቷ አንድ ነገር ስትናገር ተከትላ ኤደን ሁሉንም ነገር ለማስተካከል የምትሞክር አይነት ልጅ ናት። ኤደን ማለት እናቷ በመራቻት መንገድ የምትሄድ ማለት ነው። በራስ መተማመን የሌላት ወይም ደግሞ አንድ እንደ ማንኛውም ሰው ግለሰብ ሳታገናዝብና ሳትረዳ የምታወራ ማለት ነው። ኑሐሚን ብልህና ብልጥ ናት። የት ሰዓት ላይ ምን ቦታ ላይ መገኘት እንዳለባት ምን መናገር የምታውቅ ብልጥ ሴት ስትሆን ኑሐሚን በአሁኑ ሰዓት ላይ የሚመጣባትን ፈተና እንዴት ልታልፈውና እንዴት ልትቋቋመው ትችላለች? አባቷ ባራጣ አበዳሪዎች ቤታቸው ተወርሷል፣ ቤታቸው ተይዟል። አሁን ላይ ግን ይህንን ቤት ለማስለቀቅ ምን መስዋዕት ትከፍል ይሆን? ኑሐሚን ወይስ እናትየዋ ገነት? ማናቸው ሊያሸንፉ ይችላሉ? አሁን ላይ በገቡበት እሰጥ አገባ ወጥመድ ውስጥ ናቸው ያሉ ሁላቸውም። ኑሐሚንና እህቷ በአሁኑ ሰዓት ላይ እጅግ በጣም በተለያየ ሀሳብና መንገድ እየተራመዱ ይገኛሉ። ኤደን ከእናቷ ጋር መግባባት አቅቷታል። ይሄም ደግሞ የሆነው ኑሐሚን በተናገረችው አንድ ንግግር ነው። አባትሽ ሌላ ሰው ነው፣ ለአባቴ አንቺም ዲቃላው ነሽ ብላ ስላለቻት ለዘመናት ተደብቆና ታፍኖ የቆየው እውነታ ዛሬ ላይ በመውጣቱ እጅግ በጣም ተናዳለች ማለት ነው። ኤደንም ይሄ ነገር እንዴት ሊሆን ይችላል? እናቴ እውነት ነው ወይ እብድ የተናገረችው ትክክል ናት ወይ? በማለት ብዙ ነገሮችን ስታወጣ ስታወርድ ነበር። በየመሃሉ እንባ እየተናነቃት ኤደን የኔ አባቴ የት አለ? አባቴ ማን ነው እማዬ? እያለች እናቷን ማፋጠጥ ጀምራለች። እናትየዋ የምትመልሰው መልስ እየጠፋባት ይገኛል በአሁኑ ሰዓት። እናትየዋ ገነት ይሄን መልስ እሷ ጋር ብቻ ነው ያለው። አቶ ተሰማም ያውቃሉ። ከአቶ ተሰማ ጓደኛ ጋር መርፌና ክር ሆናችሁ ተኝታችሁን ያገኘኋችሁ በማለት አቶ ተሰማ ሲናገሩ ሰምታለች ማለት ነው። ኑሐሚን የሰማችውን ነገር ለነሱ ለነገራቸው ማብረጃ ይሆናል ብላ ጣል ያደረገችው ወቀሳ አሁን ድረስ እናትይና ልጅን አጋኖ ይዘውት ይገኛሉ። እናት የደበቀችው እውነታ፣ ልጅ ደግሞ የተደበቀውን እውነታ ለመፈለግ ላይታች እያለች ትገኛለች። ሁለታቸውንስ አለመስማማት አለመግባባታቸው በዚህ ከቀጠለ እናትና ልጅ ምን ሊሆኑ ይችላሉ? የኑሐሚንስ እጣ ፋንታዋ ምን ሊሆን ይችላል? ኤደንስ ምንድን ነው እጣ ፋንታዋ? አባቴ ብላ ያለውን አባት መቀበል ወይስ የሞተውን አባቷን መቀበል ወይስ እናትየዋ የደበቁት ሌላ ችግር ይኖር ይሆን ወይ? ለዘመናት የተደበቀው ሚስጥር በኑሐሚን አማካኝነት ቤቱን ፍልስልሱን አውጥቶታል። አሁን ላይ ደግሞ አቶ ተሰማ በሰሩት ስህተት ቤታቸውን ንብረታቸውን ሊያጡ ነው። ለዘመናት የተገነባው ትዳር፣ ቤት፣ ኑሮ፣ ሁሉንም ነገር ሚስጥርን በሚስጥር የተያዘበት ህይወት ታሪክ ያለው ቤት ዛሬ ላይ አደጋው የተጋረጠበት ማን ያሸንፍ ይሆን? ኑሐሚን ወይስ ደግሞ የወይዘሮ ገነት ልጅና ወይዘሮ ገነት? ወይዘሮ ገነት መሄጃ የላቸውም፣ ማረፊያ የላቸውም። የት ይሆን የሚወድቁት? ይሄ ቤት እውነት ሆኖ አራጣ አበዳሪው ከወረሱት ቤቱን ምን ሊውጣቸው ይሆን? ይሄንን እስኪ እናንተስ ብትሆኑ የወይዘሮ ገነት ልጅ ብትሆኑ ምን ታደርጉ ነበር? እጅግ በጣም ገራሚ የሆነ ድራማ ነው። ሁሉም ቤቱን ራሱን የሚፈትሽበት ማንነቱን የሚመለከትበት ቀረብ ብሎ የራስን በመስታወት እንደመመልከት ማለት ነው ይህን ድራማ ማየት። ውድና የተከበራችሁ ስለመጣችሁ ስላዳመጣችሁን እያመሰገንን ቀጣይ ክፍሉን ደግሞ አቶ ተሰማ የደረሰባቸው የአእምሮ እክል ስላለ ምን ገጭቷቸው በመኪና ተገጭተው ወይስ ደግሞ ሌላ አደጋ ደርሶባቸው የሚለውን ደግሞ አብረን የምናይ ይሆናል። እስከዛው ድረስ መልካም ቆይታ ይሆንላችሁ።